ዛሬ እንግዲህ በሁለት ነገር መጥቼላችኋለሁኝ። አህሙ እንግዲህ ትላንትና ላይ ፈኪ እህቴ ናት እያለ መጣ ማለት ነው። ጆሲ ደግሞ ዛሬ ሁሉንም ነገር ለማድረግ ሞክሬያለሁ እያለን ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር አለሁ አልሐምዱሊላሂ ረቢል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አብዝቼ የተመኘው ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ የዛሬውን ቪዲዮን እጀምራለሁ። እኔ አንድ ነገር ግራ የገባኝ ነገር አለ ቤተሰብ ማለት ነው። እንደዛ የሆንክ አህሙ ማለት ነው። አህሙ እንዴት ፈኪ እህቴ ናት ብለህ ልመጣ ቻልክ? እንዴት ነው መካከልህ ላይ እንደገና ምን አይነት መንፈስ መጥቶብህ ነው እህቴ ናት እያልክ የመጣኸው? ወይንስ ለተመልካች ተመልካችን ፈርተህ ነው? ማለቴ እንደው ታሁኑ እሷ ያን ኩላ መከራ ሳልፋ ታሁኑ እንዴት እሱ የፍቅር ጥያቄ ሊያቀርብላት ቻለ ብለህ አስበህ ነው ማለት ነው። እኔም እንደሚመስለኝ ቤተሰብ እንደዛ ነው። እህቴ ናት ብዬ ላወዛግብ ነው በቃ ይሄ የማወዛግብ ነው እንጂ አንተ ለፈኪ ፍቅር ሳይኖርህ ቀርቶ አይደለም አበደን ማለት ነው። በደንብ ነው የሚያስታውቅብህ ማለት ነው። በደንብ ፍቅር ይዞሃል በትክክሉ ማለት ነው። በስነ ስርዓቱ ፈኪዬ እኔ አፈቅርሻለሁ ፍቅሬን ተቀበለ ብትል እኮ ሰውም ይፈርድሃል ማለት ነው። ማንም አሁንም ከጎንህ ነን እኛ audience ማለት ነው። ሌሎች በዛን ሰዓትም ከጎን ሆነን ፈቲ ልንለምንልህ እንችል ነበር ማለት ነው። ምንም የሚያስፈራ ምንም የሚያሳፍር ነገር የለውም ማለት ነው። ግን አንተ ትላንትናው ላይ በጣም ይቅርታ ጆሲ ፈትዬ ምንም ጥፋት የላትም፣ ጆሲዬ ጓደኛዬ በጣም ይቅርታ፣ እኔ ቤተሰቦቼም ስለናፈቁኝ ቤተሰቦቼንም ማየት ስለፈለግኩኝ ነው። እና ታዲያ ቤተሰቦቼ ናፍቁኝ አዳማ ልሄድ ነው ብለህ አትሄድም ነበር? እንደዛ አይነት ፎቶዋን እያየህ screen ላይ እያየህ ፎቶዋን እንደዛ አንገት ግን እየደፋህ ማለት ነው። ኦዲየንስን ግራ ከማጋባት ፍቅር ይዞኛል ወይም በስነ ስርዓቱ ማለት ነው ፍቅር ይዞኛል ፈክዬ ተቀበይ ብለህ ማስረዳት አንዲት ነበር። እንደገና እሷ እያለቃቀሰችበት ስትመጣ እንደዛ ሆና ስትመጣ ይቅርታ audience አትፍረዱባት፣ ተረዷት። ምንድነው የምንረዳት? እኛ ላንተ እኮ ነው ተረጁ እያልን ያለ ነው ማለት ነው። ተረጁ ፍቅር ይዞት ነው እያልን ያለ ነው ላንተ ነው። ተረዷት። እኛ ምን አረገችን? ምን አረግናት? ኧረ አህሙ እዚህ ጋር አረጋገው እንዴት ነው? እኛ commentator ኦች ማለት ነው ምንም ያልናት ነገር የለም። አህሙ ለመንገር ፈርቶ ነው፣ ፍቅር ነው፣ ተቀበዩ፣ ተረጁ፣ እንደ ድሮሽ አልደለሽም አልን እንጂ ሌላ ያልነው ነገር የለም ማለት ነው። አይደለ ቤተሰብ? እና እህቴ ናት ብሎ መጨረሻ ላይ ቁጭ አረገን ማለት ነው። ጥንቅቅ አድርጎ እህቴ ናት ብሎ አስቀመጠን እላችኋለሁ ቤተሰብ። እና ጆሲ ደግሞ ዛሬ ሁሉንም ነገር ለማድረግ ሞክሬያለሁኝ እያረኩ ነው ብሎናል ማለት ነው። ምን አድርጎ ይሆን ማታ እንጠብቃለን ማለት ነው ቤተሰብ። ያው እንግዲህ ጆሲ ታውቁታላችሁ፣ ከሁሉም ጎን መለየትና መራቅ አይፈልግም። በጣም ጥሩ ልጅ ነው። በጣም በጣም ሰዎችን በማስታረቅ እናውቀዋለን። ሶፊና ተውፊቅም እንደዛ እንደተለያዩ ብዙ ነገር ሲያረግ ነበረ፣ ከጎናቸው ነበር ማለት ነው። ሁሉን ነገር እየጣረ ለማስማማት የሚያደርጋቸው ነገሮች በጣም የልጅ ትልቅ ነው ማለት ነው። አሁን በሱ እድሜ ያሉት ሰዎችን ሲያጣሉ ሲያራርቁ ነው እንጂ የምናየው ሲያሸማግሉ ወይንም ሲያስታርቁ እኔ በራሴ አይቼ አላቅም። እና አሁን ላይ ለማስማማት እየጣርኩ ነው፣ ሁሉን ነገር እያረኩ ነው፣ ማታ ጠብቁ ብሎናል። እንግዲህ ማታ በደንብ እንጠብቃለን ማለት ነው። ወይንም አህሙም ከእንትና መጥቶ ከአዳማ መጥቶ እንግዲህ አይታወቅም እነሱ ወይ እዛው አዲስ አበባም ሆኖ ሊሆን ይችላል። እና ተስማምተው እንደ ድሯቸው አንድ ጋር ሊያመጣልን ይሆን አናቅም። ያንን ማታ እንጠብቃለን ማለት ነው ቤተሰብ። እንግዲህ ፈኪና አህሙ በጣም የምታምሩ ጥንዶች ናችሁ። በጣምም ምርጥ couple የሚወጣችሁ ነው ማለት ነው። ነገር ግን ይህን ስታረጉ ፍቅርም ከሆነ በስነ ስርዓት በግልጹ ተናግረህ ማለት ነው። ፍቅር ያለ ኒካ የለውም በረካ ይባላል ማለት ነው። ቤተሰብ ወዳችኋለሁ።